ጤና ይስጥልኝ፣ እንደምን አመሻችሁ። ለስፖርት ዜናዎቹ ምንጽው ሙሴ ነኝ። ዛሬ ለ18ኛ ጊዜ በተካሄደው የዱባይ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ አሸንፈዋል። በወንዶች ታምራት ቶላ 2 ሰዓት ከ04 ከ11 የቦታውን ሰዓት በማሻሻል ነው አንደኛ የወጣው። በውድድሩ አምስተኛ ከወጣው ኬንያዊ ማርክ ሎኮናሞ በስተቀር እስከ 10ኛ ደረጃ የያዙት ኢትዮጵያውያን ናቸው። በሴቶች ወርቁነሽ ደገፋ 2 ሰዓት ከ22 ከ36 በመግባት አሸንፋለች። በሴቶችም እስከ ዘጠነኛ ያለውን ደረጃ የያዙት ኢትዮጵያውያን አትሌቶች ናቸው። በዚህ ውድድር ኢትዮጵያውያን አትሌቶች ላለፉት 10 ዓመታት ውጤታማ ናቸው። በዱባይ ማራቶን ኢትዮጵያውያን አትሌቶች በተደጋጋሚ ጊዜ የውጤት የበላይነት አላቸው። ይህን በተመለከተ ደግሞ ስቱዲዮ ድረስ ጉዳዩን እንዲያብራሩልን ባለሙያ ጋብዘናል። አቶ መላኩ ደረሰ የቀድሞ የብሔራዊ ቡድን የማራቶን አሰልጣኝ ናቸው። እንደምን አመሹ አቶ መላኩ። ወደ ጉዳዩ እንግባና የዱባይ ማራቶን ኢትዮጵያውያን አትሌቶች እንግዲህ ሁሌም ማሸነፋቸው የተለመደ ነው። ይሄ ከምን የመነጨ ነው?
አዎ፣ እንግዲህ የዱባይ ማራቶን አትሌቶቻችን ለረጅም ዓመት በሁለቱም ጾታ በወንድም በሴትም ለረጅም ጊዜ እያሸነፉ የቆዩበት ሁኔታ ነው ያለው። ይህንንም ደግሞ በምናይበት ወቅት ረጅምና የቆየ ይህንን ድል እንደገና ወደ አገር ልንመልስበት የምንችለው፣ ወደ ኦሎምፒክ ልንመልስበት የምንችለው በሁለቱም ጾታ እንዴት ነው የሚለውን በሂደት ሙያዊ አስተያየት ለመስጠት ነው።
አዎ፣ የዱባይ ማራቶን በተለይ ምን የተለየ ነገር አለ ውጤታማ ልንሆንበት ይቻል ነው?
እንግዲህ አንደኛው የዱባይ ማራቶን ቦታውም ኮርሱም ወጥ flat መሆኑ አንደኛው፣ ሁለተኛም ደግሞ ብዙ international ተፎካካሪ ለምሳሌ እንደ major ማራቶኖች ታዋቂ የሆኑ ከባድ ኢትዮጵያውያንን ሊፈትኑ የሚችሉ በኦሎምፒክ በተለያዩ ውድድሮች ሊፈትኑ የሚችሉ አሉበት ለማለት ትንሽ ያስቸግራል።
ተሳታፊዎችም የተወሰኑ ናቸው ማለት ነው። ይህን ውጤታማነት ወደ ብሔራዊ ቡድን ማምጣት በምን ይቻላል? አብዛኛውን ጊዜ የግል ውድድር ላይ በማራቶን ኢትዮጵያን አትሌቶች ድል አላቸው። ግን ብሔራዊ ቡድን የኦሎምፒክ የዓለም አትሌቲክስ ሻምፒዮና ሲሆን ይህንን ውጤት ማምጣት ብዙ ጊዜ አይቻልም የሚባል ነገር አለና ይሄ እንዴት ነው ውጤት ለማምጣት የሚቻለው?
አዎ፣ እንግዲህ ትልቁ ነገር እዚህ ላይ ነው። ባለሙያም አመራሩም የስፖርቱ ሁሉም ሊነጋገርበት የሚገባው በተለይ በአዲሱ አመራር ምንድን ነው፣ ኦሎምፒክን ከቅርብ ጊዜ ወዲህ እንኳን በምንመለከትበት ጊዜ እነ ፋጡማ ሮባ በሴት ስታሸንፍ ወንዶች ጥሩ አልነበረም። ከዛም በኋላም ደግሞ ሲድኒ ላይ ገዛኸኝ ሲያሸንፍ ሴቶች ጥሩ አልነበሩም። እንደገናም ደግሞ የአቴንሱን ስናይ በሁለቱም ነው ጥሩ አይደለው። የቤጂንግን ስናይ ደግሞ በወንዶች ጥሩ ሆኖ በሴቶች ጥሩ አይደለም። ሁልጊዜ እኩል የሆነ የሁለቱም ጾታ ድል በኦሎምፒክ እስካሁን አላገኘ ነው። እኔ በሙያዊ እይታዬ ይህን ድል በሁለቱም ጾታ ለማምጣት መቻል አለብን። ከዱባይ ጥሩ በወንድም በሴትም ካመጣን በኦሎምፒክም ይሄ ሊመጣ የሚችልበት መንገድ አለ። ይሄም ደግሞ ሊመጣ የሚችለው በምንድን ነው? አንደኛ የአገር ውክልና ውድድርና የግል ውድድር ዝግጅቱም ፍጹም ይለያያል። ይህንን ነው መጀመሪያ ግምት ውስጥ ሁሉም ሊያስገባ የሚገባው። ይሄ ነው ነጥቤ ትልቁ።
እሺ፣ አመሰግናለሁ። ይህን ጉዳይ በሌሎች ፕሮግራሞች ተመልሰን የምንመጣ ነው የሚሆነው። የሰዓቱን ዜና ጨርሰናል። በአፍሪካ ዋንጫ ኮትዲቯርና ዲሞክራቲክ ኮንጎ የተጫወቱ እስካሁን 2-2 ናቸው። የምሽቱ ዜናዎች ተጠናቀቁ። ምንጽ ሙሴ ነበርኩ። መልካም ጊዜ።